የምናገረው የመጽሐፍ ክፍል ከዚህ ቀደም በእኔም ይሁን በሌሎች ሰባኪዎች የሰማችሁት ሀሳብ ሊሆን ይችላል። ግን ደግሞ እግዚአብሔር በተለየ መልኩ ይናገራል ብዬ አስባለሁ። መጽሐፉ መጽሐፈ ሩት ምዕራፍ 1 ከቁጥር 1 ጀምሮ ያለውን ሀሳብ ነው የማወራው። በጣም ተረጋግታችሁ አዳምጡኝ። ማስታወሻ መያዝ ለምትችሉ ሰዎች ማስታወሻ እንድትይዙም ጭምር በማሰብ ነው የማወራው። ይሄ መጽሐፍ የተሰየመው በመጽሐፉ ክፍል ውስጥ ተዋንያን ሆነው ከሚታዩ፣ ገጸ ባህሪያት ሆነው ከሚታዩ ግለሰቦች አንዷ በሆነችው በሩት ስም የተሰየመ መጽሐፍ ነው። በሴት ስም የተሰየመ ሌላም መጽሐፍ አለ። በእርግጥ መጽሐፍ አስቴርም እንዲሁ። ይሄ መጽሐፍ ከነዚህ በሴት ስም ከሚጠሩ መጽሐፍ ክፍሎች አንዱ ነው እና ሩት ማለት የመዝሙረኛው ዳዊት የሴት ቅድመ አያት ነች። ክፍሉ ስለ መታመን ነው የሚያወራው። ክፍሉ ስለ ትጋት ነው የሚያወራው። ክፍሉ ስለ ድነት መሰረት ነው የሚያወራው። ክፍሉ ከኪዳን ጋር connect ስለማድረግ ጉዳይ ነው የሚያወራው። በደንብ አድርጋችሁ ሐሳቤን ከተከታተላችሁ በዚህ ክፍል ላይ መሰረታዊ የሚባለውን ሐሳብ ለመጨበጥ ጥረት እናደርጋለን። ይሄ ታሪክ የተከሰተበት ዘመን በመሳፍንት ዘመን ነው። ይሄ ዘመን ታማኝነት ከሕዝብ ዘንድ የራቀበት ዘመን ነው። እውነትና እውነተኛነት ከሕዝብ ዘንድ የራቀበት፣ ታማኝነት ከሕዝብ ዘንድ የራቀበት ዘመን ነው። እግዚአብሔርን መፍራት ከሕዝብ ዘንድ የራቀበት ዘመን ነው። የሥነ ምግባር ብልሹነት በምድር ላይ የገነነበት ዘመን ነበር። አንድነት የሚባል ነገር ከሕዝብ ውስጥ የጠፋበት ወቅት ላይ ነው። ባዕዳን ጭቆና፣ ጫና የሚያበዙበት ወቅት ላይ ነው እስራኤል ላይ። ለምሳሌ መሳፍንት ምዕራፍ 3 ላይ ከቁጥር 12 እስከ 28 ያለውን ክፍል በምታዩበት ጊዜ ሞዓብ የሚባል ሕዝብ ለእስራኤል ጠላት ሆኖ ሲነሳ፣ እስራኤል ደግሞ ለእግዚአብሔር አልታዘዝ ማለት፣ ከዛ ቀጥሎ ለሞዓብ ንጉሥ እግዚአብሔር አሳልፎ ሲሰጥ ታስተውላላችሁ። ከዚህ የተነሳ ሕዝቡ ክፉኛ ጭቆና ውስጥ ሲወድቅ ታያላችሁ። ክፉኛ ችግር ውስጥ ሲወድቅ ታያላችሁ። ኋላ ላይ እግዚአብሔር ኤግሎምን አስነስቶ የሞዓብን ንጉሥ ተበቅሎ እስራኤልን ነፃ አውጥቶ ቀጣይ 80 የሰላምና የእረፍት ዓመታት እስከሚያመጣበት ጊዜ ድረስ ሕዝቡ ጭንቅ ውስጥ ነው የገባ። በዚህ አስቸጋሪና ጠማማ ወቅት ውስጥ፣ ታማኝ ሰው በጠፋበት ወቅት ውስጥ፣ እውነተኛ ሰው በጠፋበት ወቅት ውስጥ ነው ሩት የተፈጠረችው። ከዚህ አስቸጋሪ የሞዓብ ሕዝብ ውስጥ ቦዔዝ የሚባል ታማኝ ሰው የተፈጠረው። ዛሬ ከዚህ ክፍል ተነስቼ ነው የማወራችሁ። የማወራበት መሰረታዊ ሐሳብና የሐሳቤ ርዕስ አድርጌ የወሰድኩት ታማኞች በረከትን ይሰበስባሉ። ታማኞች በረከትን ይሰበስባሉ። እስቲ አጠገብህ ያለውን ሰው እንዲህ በለው፣ ወንድሜ በለው፣ ታመንና በረከትን ሰብስብ። እግዚአብሔር ለሚታመኑት በረከትን አሳልፎ ይሰጣል። ወገን እነግርሃለሁ፣ በረከት ማለት የጠፋ ገንዘብ ማለት አይደለም። በረከት ማለት የሰው ማሳ ላይ ያለን ሀብት መስረቅ ማለት አይደለም። በረከት ማለት የተጣለን ገንዘብ ማግኘት ማለት አይደለም። በረከት ማለት እግዚአብሔር አምላክ ከሌለበት ስፍራ፣ ካልተጠበቀበት ስፍራ፣ ማንም ካልወሰነው ስፍራ እንዲሁ አንስቶ ላንተ ለልጁ ማንም ባልጠበቀ ጊዜ ያመጣና እንካ ልጄ የሚልህ ሐቅህ ነው። እንዴት ነው የኔ ሐቅ የሚሆነው ካልከኝ፣ አንተ ስትፈጠር ጀምሮ ለበረከት ተፈጥረሃል። በምድር ላይ የተፈጠረ ነገር በሙሉ የተፈጠረው ለአዳም ነው። ከሁሉ ነገር አስቀድሞ እግዚአብሔር የሰውን ልጅ ፈጠረው። ከፈጠረ በኋላ የሚያስፈልገው ስለሆነ በምድር ላይ ያሉ ነገሮችን በሙሉ ለእንስሳት አይደለም የፈጠረው፣ ለነጮች አይደለም የፈጠረው፣ ለጥቁሮች አይደለም የፈጠረው፣ ለረዣዥሞች አይደለም የፈጠረው። የፈጠረው ለሰው ልጅ ነው። ስለዚህ ላንተ የሚገባህን ነገር እግዚአብሔር ይዞ መጪው ዓመት ወደ አንተ ይመጣል። እስቲ መጪው ዓመት በሉ፣ በረከትን የመሰብሰብ ዓመቴ ነው። ይሄ የሚሆነው ስለታመንኩ ነው። አዎ ዘመኑ መጥፎ ነው። እውነተኛ ሰው ጠፍቷል። ግን አንተ እውነተኛ መሆን መቻል አለብህ። ልዩነት ማለት ይሄ ነው። መጪው ዓመት ባንተና በጠላትህ መካከል ልዩነት ይሆናል። Okay፣ እንዴት ብሎ? እኔ ታማኝ እሆናለሁ፣ እሱ ሌባ ይሆናል። ልዩነት ይሆናል። አዎ እውነት ነው። እውነተኛ ሰው ጠፍቷል። ውሸታም ሰው በዝቷል። መድረኮችን በሙሉ ውሸት ወሯል። መጪው ዓመት ግን እንደዚህ ይሆናል። ውሸት ከመድረክ ላይ ይጠረጋል። እውነትና እውነተኛነት የእግዚአብሔርን ቤት አደባባይ ይወርሳል። Okay፣ ያ እንዴት ይሆናል? እኔ ታማኝ ስሆን ይሆናል። አዎ ጓደኞች አስቸጋሪ ናቸው፣ ጠማሞች ናቸው። አዎ ሰፈርህ መጥፎ ነው። አዎ ነጋዴዎች አጉል ናቸው። አዎ ካንተ አጠገብ ሀብታም የሆኑ የከበሩ ሰዎች በማይመች መንገድ ሄደው ነው የሆኑት። አንተ ግን እንደነሱ አይደለህም። አንተ ግን እንደነሱ አትራመድም። አንተ ግን እንደነሱ አትበላም። አንተ ግን እንደነሱ አትጠግብም። አንተ ግን እንደነሱ አትዘንጥም። አንተ በተለየ መልኩ ትሄዳል። በተለየ መልኩ እንዴት? በተለየ መልኩ እንደዚህ ነው የሚሆነው። የሰማይ ወፎች አይዘሩም፣ wow! እነዚህን የሰማይ ወፎች እንዲሁ በ color የሚያለብሳቸው አምላክ ያንተ አምላክ ነው። እሱ ከዙፋኑ ስላንተ ይነሳል። እንደዚህ ነው የሚሆነው። መጪው ዓመት እግዚአብሔር ስለ ታማኞች ይነሳል። ለራእይ ስለታመኑት እግዚአብሔር ይነሳል። ለአገልግሎት ስለታመኑት እግዚአብሔር ይነሳል። ለመድረክ ስለታመኑት እግዚአብሔር ይነሳል። ለሚስቶቻቸው ለታመኑት እግዚአብሔር ይነሳል። ለጓደኞቻቸው ለታመኑት እግዚአብሔር ይነሳል። ለአማታቸው ለታመኑት እግዚአብሔር ይነሳል። አዎ ልክ ነው። ጊዜው አስቸጋሪ ነው። በጣም ጠማማ ትውልድ የበዛበት፣ ካላስመሰልክ የማትኖርበት፣ አስመስለህ ትንሽ አሹፈህ ቀለድ ብለህ ዞር ብለህ ተደራጅተህ በቡድን ካልሄድክ የማታሳካበት ጊዜ ነው። ግን እንደዚህ ይሆናል። የማንም ቡድን ሳያስፈልግህ ብቻህን ቆመህ ኢየሱስን ይዘህ አንተ ታሸንፋለህ። ሃሎ ሃሎ፣ እስቲ አጠገብህ ያለውን ሰው ስማ በለው። አንተ የማን ወገን ነህ በለው። ማነኝ አለ። አንዳንዱ ዘሩን ይነግርሃል፣ አንዳንዱ ጎሳውን ይነግርሃል፣ አንዳንዱ ቁመቱን ይነግርሃል፣ አንዳንዱ አካውንቱን ይነግርሃል። የማንም አካውንት፣ የማንም አካውንት፣ የማንም ማንነት፣ የማንም ክብር፣ የማንም ዝና፣ የማንም ቁመት፣ የማንም ማንነት ምንም ለውጥ አያመጣም። ያው ተደምሮ ጭቃ ነው። ኢየሱስ ያለው ግን ይበልጣል። ወይኔ ከኔ ጋር ሰው የለም። እኔ የምናገራችሁ ነገር ዛሬ አንድ በኩል ትምህርት፣ ሌላ በኩል ይሄ ነገር የምስራች ወንጌል ትንቢት ይሆንላችኋል። አሁን እናገራለሁ፣ በቤታችሁ ይበቅላል። እንደዚህ ሆኖ ይበቅላል። እስከ ዛሬ ድረስ ብዙዎች ባልታመኑበት አደባባይ ላይ አንቺ ብቻሽን ታማኝ ሆነሽ፣ አንተ ብቻህን ታማኝ ሆነህ፣ ብቻህን ስትታገል፣ ብቻህን ስትታገል፣ አንዴ ገገማ ሲሉ፣ አንዴ አላዋቂ ሲሉ፣ አንዴ ተራ ሰው አድርገው ሲቆጥሩ፣ አንዴ ሞኝ ስትመስላቸው፣ አንዴ አባካኝ ስትመስላቸው ኖረሃል። አሁን ግን ይሄ ታሪክ ይገለበጣል። እግዚአብሔር እንደዚህ ነው የሚለኝ። እግዚአብሔር እንደዚህ ይለኛል፣ ታማኝ ልጆቼን የሚሸልምበት ጊዜ ደረሰ።
በአደባባይ ነው የሚሸልምህ። በሐሜተኞች ፊት ነው የሚሸልምህ። በጠላቶች ፊት ነው የሚሸልምህ። በተዋረድክበት፣ ባፈርክበት፣ አንገትህን ባቀረቀርክበት፣ ዝቅ ባልክበት በዚያው በራሱ አደባባይ። የትም አልሄድም በል እስቲ፣ እዛው ሰፈሬ ላይ እከብራለሁኝ፣ እከብራለሁኝ። ዝም በል አንተ። እግዚአብሔር ዘንድሮ ኪሎህን ያከብዳል። ይሄ ነው የሚሆነው። ይሄ ነው የሚሆነው። ሐዋርያው አሜሪካን ሄዶ አይደለም የሚከብረው። ትንቢት ለሱ ለመናገር በጣም ከባድ፣ እንኳን ትንቢት ፊቱ ላይ ቆሞ መስበክ ከባድ ነው። በጣም ከአክብሮት ጋር፣ ከትልቅ አክብሮት ጋር፣ ከትልቅ አክብሮት ጋር በጣም እንደምወድ እንደማከብር ታውቃለህ። እሱም በተግባር ነው ማሳየው። ማውራት ብዙ አይመችም። ግን እግዚአብሔር የሚያከብርህ አሜሪካን ወስዶ አይደለም፣ ሳውዝ አፍሪካ ወስዶ አይደለም። እዚህ ኢትዮጵያ ላይ እነዚያ ራሳቸው በጥሩምባ እንደተሳደቡ በጥሩምባ ያከብሩሃል። ራሳቸው በገዛ አንደበታቸው በማስታወቂያ በዜና እንደተናገሩ በዜና ያወድሱሃል። ለምን ይሆናል? ታምነው የጠበቁትን የሚያከብር የሚሸልም ጌታ በረከትን በመሰብሰብ ዓመት ወደ አንተ ይመጣል። ተው አንተ ምስኪን ነቢይ፣ ሐዋርያው እስራኤል ቀብቶኛል ብለህ ብትነግራቸው አልሰማ አሉ። ኧረ እኔ 24 ሰዓት ጸልያለሁ ጾማለሁ ብትል አልሰማ አሉ። ተራራ ላይ ብትንከራተት አልሰማ አሉ። ያንተ ጩኸት ከዜና ከኢቲቪ ከምናምን እንትን ላይ ከሚወሩ ወሬዎች እንኳን አሳንሶ ያዩብህ አንተ ትንሹ ነቢይ ዛሬ እነግርሃለሁ። አንተ ደካማ የመሰልክ ዛሬ የተናቅክ ባለ ራእይ፣ በየጓዳው የምትማቅቅ የምትጨነቅ፣ እኔ እነግርሃለሁ፣ ሶል ያለቀብህ ደካማ የሆንክ የተገፋ፣ እኔ ዛሬ እነግርሃለሁ፣ እግዚአብሔር እንደዚህ ይለኛል፣ መጪው ዓመት እግዚአብሔር ታማኝ ልጆቼን አከብራለሁ። አንዳንዶችን ሰዎች ሰልችተዋል። ገና ከፊት ስትመጣ አይ ገንዘብ ሊጠይቅ ነው ይሉሃል። በጣም ተሸማቀሃል፣ ፈርተሃል፣ ደክመሃል፣ እጅግ በጣም ዝለሃል፣ እጅ ደክሟል፣ ጉልበትህ ደክሟል። እንደዚህ ግን ይሆናል። እግዚአብሔር አምላክ መጪው ዓመት እንደዚህ ያደርጋል። የአንተ ጉዳይ በአደባባይ ላይ ይከብዳል። የአንተ ጉዳይ በቀበሌው ላይ ይከብዳል። የአንተ ጉዳይ በሰፈሩ ላይ ይከብዳል። እስቲ አጠገብ ያለው ሰው ጮጋ በለው። የስነ ምግባር ብልሹነት የበዛበት ጊዜ ነው። ምዕራፍ 1 ላይ ስታዩ እንደዚህ ነው የሆነው። ምዕራፍ 1 ላይ ስታዩ ቤተልሔም ማለት የምግብ ቤት ማለት ነው። አቤሜሌክ ማለት አምላኬ ንጉሥ ነው ማለት ነው። ኑኃሚን ማለት አስደሳች ማለት ነው። ስማቸውና ያጋጠማቸው ነገር ግን ተቃራኒ ነው። ረሃብ በቤተልሔም ተነሳ ይላል። ቤተልሔም ማለት የምግብ ቤት ማለት ነው። የምግብ ቤት ሆኖ ሲያበቃ ግን ምን ተነሳ? ረሃብ ተነሳ። አንዳንዶቻችሁ ስማችሁ ፋይሳ፣ ደስታ፣ ኑሯችሁ ጭንቀት፣ ስምህና ኑሮህ ያልገጠመ። ዘንድሮ እግዚአብሔር እንዲህ ያደርጋል። ስምህን ከኑሮህ ጋር ያገናኝ። አረ ሰው የለም። ስምህ ነቢይ፣ ስምህ ፓስተር፣ ስምህ ሐዋርያ፣ ወፍራም ስም ግን ደግሞ ግፊያው፣ ጭቆናው፣ ስድቡ፣ ሩጫው፣ በአንተ ላይ የሚነሳው ዱላና ስያሜ አልተገናኘም። እግዚአብሔር ግን ዘንድሮ እንደዚህ ያደርጋል። ስያሜህንና ስራህን ያገናኘዋል። የምግብ ቤት ተብሎ ሲያበቃ ረሃብ ሆነ ይላል። ስለዚህ ምን ሆነ? አቤሜሌክ ልጆቹንና ባለቤቱን ይዞ ከቤቴል ተሰደደ። ከቤቴል ተሰዶ ወደ ሞዓብ ነው የሚሄደው። መቼም ደግሞ እስራኤልና ሞዓብ ወገን ሆኖ አያውቁም። አጋጣሚ ሆኖ ኤግሎም ከወሰደው እርምጃ በኋላ በተፈጠረችው የጥቂት የሰላም ጊዜ ላይ የነበረበት ምቹ አጋጣሚ ስለነበረ ተያይዘው ከምግብ ቤት ወደ ጠላት ቤት ተሰደዱ። እንደዚህ ይሆናል። በሆነ አጋጣሚ ተሰዶ ነገርህ፣ ተሰዶ ራእይ፣ ተሰዶ እግርህ ከምግብ ቤት ወደ ቤት የገባብህ፣ ሳታውቅ ጭቆና ውስጥ ቀንበር ውስጥ ያለ፣ መጪው ዓመት እግዚአብሔር እንደዚህ ያደርጋል። ካለህበት ጭቆና ያወጣህና ከበረከት ጋር ያገናኝ። እስካሁን የሰማኸው ዜና የረሃብ ዜና ነው። አዲስ ዜና ሰማች። ሌላ ዜና ሰማች። ባሏ ሞተ፣ አዘነች። ዋው፣ ረሃብ ሆነ፣ ደነገጠች። በዚህ አይነት አስጨናቂ ሁኔታ ውስጥ እያለች አንድ ዜና መጣ። Hello hello፣ እግዚአብሔር እስራኤልን ጎብኝቷል እና ረሃብ አሁን የለም። እሺ፣ እንጀራ ጠግበዋል ነው እንዴ? በቃ እኔም እሄዳለሁ። በኢየሱስ ክርስቶስ ስም የሄዱት መመለስ ይሆናል። የጠፉት መመለስ ይሆናል። ከተራቡበት፣ ከወደቁበት፣ ከጠፉበት፣ ከራእዩ ከሸሹበት፣ ከቤቱ ከጠፉበት ወደ ቤቱ የሚመለሱበት ዓመት ይሆናል። አሃ ነው እንዴ? አዎ። ምዕራፍ 1 ላይ ይሄ ለኔ አስቸጋሪ ጊዜ ነው፣ የረሃብ ጊዜ ነው። አሁን እንግዲህ እንደዚህ ይሆናል፣ ወደ ጥጋቡ ምድር መሻገር ይሆናል አለች። እና እናንተ ከፈለጋችሁ እንሂድ፣ ካልፈለጋችሁ ቅሩ። ይሄን ጊዜ ኦርፋና ሩት አንዴ አልሄድም አንዴ ሄዳለሁ ሲሉ ከረሙና ኦርፋ በይ ቻው ብላ ስትመለስ፣ ሩት ግን አምላክሽ አምላኬ ነው አለች። አምላክሽ አምላኬ ነው። አሁን ስላንተ የሚነገረው ዝና ጥሩ አይደለም። አሁን ስላንቺ የሚወራው ነገር ጥሩ አይደለም። ረሃብተኛ ነች፣ ባሏን በልታለች፣ ልጆቿን በልታለች፣ ብቻዋን ነች። በቃ ነው ስላንቺ የሚወራው። ይሁን እንጂ እኔ ወደኋላ አልመለስም፣ ከአንቺ ጋር ቀጥላል። አዎ፣ ትናንትና በሙላት ነበርሽ፣ ባል ነበረሽ፣ ልጆች ነበሩሽ፣ በሙላት በደስታ ነበርሽ። አሁን ግን ማንም የለም ካንቺ፣ ብቻሽን ቀርተሻል። ይሁን እንጂ እኔ አልለይሽም። ለዛውም ደግሞ አምላክሽ አምላኬ፣ ህዝብሽ ህዝቤ ነው። በምታመልኪው በማመልከው አምላክ ስም እምልልሻለሁ፣ አልለይሽም። የማወራው ነገር አለ። የሆነ ነገር እያወራው ይመስለኛል። የሆነ ነገር እያወራው ይመስለኛል። በኢየሱስ ስም በእምነት የተጣበቁ፣ በእምነት የተጣበቁ በወሬ ሳይሆን የምር በረከትን የመልቀም ዓመት ይሆንላቸዋል። አልለይም አለች። አሃ፣ ምን ስላለ ነው አልለይም የምትለው? ሴትዮዋ ረሃብተኛ ነች። ባሎቻቸው ሞተዋል። ጭራሽ ተስፋ እያስቆረጠቻቸው፣ ይኸውልሽ ምን አለፋሽ ልንገርሽ፣ ከዚህ በኋላ ልጅ ብወልድ እንኳን ለአንቺ ደርሶ ሊያገባሽ አይችልም። እስከዛ አንቺ ታረጃለሽ። ለምን ትቸገሪያለሽ? ወደ ገዛ ህዝብሽ ተመለሺ፣ አግቢና ኑሪ። No, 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 no፣ አልለይም። ህዝብሽ ህዝብ ስለምታውቀው ህዝብ አይደለም የምታወራው፣ ስለማታውቀው ህዝብ ነው የምታወራው። ሩትን ያስጨነቃትና ያስወሰናት አቋም ያስያዛት የረሃብ ፍላጎት አይደለም። መራብ ስለምትፈልግ፣ መጠማት ስለምትፈልግ፣ ስድብ ስለሚመቻት፣ ዛቻ ስለሚመቻት፣ ጠላት ስለሚመቻት አይደለም። ሩትን ያስጨከናት በውስጧ የተቀበረው የኪዳኑ ጉልበት ነው። You see? ውስጧ ያለው የኪዳኑ ጉልበት ነው። ይህቺ ሴት ያለችው በሞዓብ ምድር ነው። እዚህ ጋር የተነሳው አቤሜሌክን ከቤቱ ያሳደደው ረሃብ በጣም በሚገርም ሁኔታ ረሃቡ ተንኮለኛ ረሃብ እንዳይመስላችሁ፣ እግዚአብሔር የፈጠረው ረሃብ ነው። ለምን ካልከኝ ልንገርህ። እዚህ ጋር ረሃብ ባይነሳ አቤሜሌክና ቤተሰቡ ወደ ሞዓብ አይመጣም። ሞዓብ ባይሄዱ ሩትን አያመጡም። ሩት ካልመጣች የዳዊት የዘር ስር ወይም ደግሞ ጌታ ኢየሱስ ክርስቶስ የመጣበት የኪዳኑ የዘር ስር አይመሰረትም። የእግዚአብሔር ኪዳን ባንተ ላይ እንዲፈጸም አንዳንድ ጊዜ ትራባለህ፣ አንዳንድ ጊዜ ትጨነቃለህ፣ አንዳንድ ጊዜ ትገፋለህ፣ አንዳንድ ጊዜ ትጠላለህ። ይሄ ሁሉ የሚሆነው ግን አንተ ክፉ ስለሆንክ ሳይሆን የእግዚአብሔር ኪዳን በአንተ ላይ እንዲፈጸም። ይሄ ረሃብ ለካ እያሳደዳት ያለው ለሰዎች እያሳደደ ያለ፣ እየገደለ ያለ፣ እየጎዳ ያለ፣ እያስጨነቀ ያለ፣ ስም እያጠፋ ያለ፣ የነሱ ቤተሰብ አለቀ እያስባለ፣ የነሱ church፣ የነሱ ራእይ ተበተነ እያስባለ፣ ወዮ ጠፉ እያስባለ ነው ለሰዎች። በእግዚአብሔር ዘንድ ግን ወደ ዋናው የራእዩ ማዕከል ወደ ሆነው ወደ ኪዳኑ መጠጋት። ወይኔ እንዲህ በለው፣ አጠገብ ያለውን ሰው ያዝና ወንድሜ በለው፣ ስማኝ፣ አንተ ዘንድ ምንም ነገር በከንቱ አይሆንም። ተው፣ አሁን መታረዝ ካለ፣ አሁን መጨቆን ካለ፣ አሁን መሰደብ ካለ፣ አሁን መዋረድ ካለ፣ ምንም ነገር በአንተ ዘንድ ለጥፋት አይሆንም። ሁሉም ነገር በአንተ ላይ የሚሆነው ወደ ራእዩ ለማሻገር ነው፣ ወደ እውነተኛው የኪዳን ጉልበት ለማሻገር። ሲገፉ የሚጥሉህ መስለው እንዳትደነግጥ አንተ ባለ ራእይ ዛሬ እነግርሃለሁ። እግዚአብሔር እንደሚናገረው አንድ ክርስቲያን እነግርሃለሁ። ሲገፉ፣ ሲጠሉ፣ ሲተቹ፣ ሲያሳድዱ የገደሉህ እንዳይመስልሽ፣ የጎዱሽ እንዳይመስልሽ። ዛሬ ድህነት ቢኖር፣ ዛሬ ችግር ቢኖር፣ ዛሬ ማጣት ቢኖር፣ ዛሬ ግፊያ ቢኖር የሚጎዱህ እንዳይመስልህ፣ የሚጥሉህ እንዳይመስልህ። አትወድቅም፣ አትሞትም። መጪው ዓመት እንደዚህ ይሆናል። እግዚአብሔር ከኪዳንህ ማዕከል ጋር ያገናኛል። በል እንግዲህ አሁን ጸሎትህን ቀይር። እየገፉኝ ነው አትበል፣ እያሻገሩኝ ነው በል። አቱዛ ሰው አለ። ማነው ከኔ ጋር ሶስት ጊዜ እያሻገሩኝ ነው የሚል? ድገመው፣ እያሻገሩ፣ ድገመው፣ እያሻገሩኝ ነው። ይሸኙሻል፣ ይሸኙሻል። ሳትቀጥሪያቸው፣ ገንዘብ ሳትከፍላቸው ራሳቸው ተሸክመው ወደ ራእዩ ጉልበት ያሻግሩሃል። You never understand። ይሄንን በፍጹም መረዳት አንተ አትችልም። ምክንያቱም አንተ ሰው ነህ። አንተ ሰፈርኛ ነው የምታስበው። አንተ ቀበልኛ ነው የምታስበው። እግዚአብሔር ግን የሚያየው ሰማይ በሚያየው ጉልበት ነው። በፍጹም እነግርሃለሁ፣ የነ እንትና ሚዛን አንተን መዝኖ እስከማይችል ድረስ፣ ስማኝ፣ ሚዛናቸው አንቺን መዝኖ እስከማይችልሽ ድረስ፣ ሚዛናቸው አንተን መዝኖ እስከማይችልህ ድረስ፣ በምድር ላይ ቃልህ ይከብዳል። በምድር ላይ ቋንቋህ ይከብዳል። በምድር ላይ ጸሎትህ ይከብዳል። በምድር ላይ ንግግርህ ይከብዳል። በምድር ላይ ሞገስህ ይከብዳል። ኢየሱስ ጌታ ነው። ምዕራፍ 1 ረሃብ ነው የሆነው። ስማቸው ሌላ፣ በህይወታቸው ላይ የሚሆነው ሌላ። ሰዎች ስለነሱ የሚሉት ሌላ፣ የእነሱ ህይወት ያለበት ደረጃ ሌላ። ይኸውላችሁ አጃጃጃጃጃ ይኸው እንደዚህ ሊሆን ነው። በእውነት እነግርሻለሁ። ይሄን አዋጅ በድፍረት አውጅብሻለሁ። ይሄን አዋጅ በድፍረት አውጅብሃለሁ። በጌታ በኢየሱስ ክርስቶስ ስም በትክክል እግዚአብሔር ወደ ተናገረበት destiny መድረስ ይሆንልሃል። የግፊያ ዘመን በቃ። የስድብ ዘመን በቃ። የረሃብ ዘመን በቃ። የስደት ዘመን በቃ። የጭንቀት ዘመን በቃ። የእፍረት የውርደት ዘመን በቃ። እየቆረጥኩት ነው ከኔ ጋር በቃ የሚል ማን ነው? አንድ በቃ፣ ሁለት በቃ፣ ሶስት በቃ፣ አራት በቃ፣ አምስት በቃ፣ ስድስት፣ ሰባት በቃ ካልክ በቃ። ምዕራፍ 1 ረሃብ ነው። ምዕራፍ 2 የረሃብ ጊዜ አበቃና ሩት ምዕራፍ 2 ላይ ሩት ቀስ በቀስ ወደ ምድሩ ደረሰች። ልክ ሩትና ኑኃሚን ሲደርሱ ሰዎቹ እንዲህ ማለት ጀመሩ። ውይ ውይ ውይ፣ ብቻዋን መጣች። አይ ምን ያደርጋል፣ ብቻዋን መጣች። ባሏ የለም፣ ልጆቿ የሉም። በቃ ከሰረች፣ በቃ ባዶ ቀረች። ወሬው ተጧጥፏል፣ ወሬው ተጧጥፏል። ኑኃሚን ግን still አልለይሽም፣ ሩት ግን አልለይሽም። ለምን? አይ አልለይሽም። እና እንደውም አንቺ ቤት ቁጭ በይና እኔ ወጥቼ እስቲ የሆነ ማሳ ላይ እህል ማግኘት ከቻልኩኝ ቃርሜ እመጣለሁ። አቱዛ ሁለተኛው ምዕራፍ የቃርሚያ ነው። አሃ ለካ ይሄም ሊያበቃ ነው። የቃርሚያውን ምዕራፍ ምን ሊለው? ቆይ ቆይ ቆይ፣ እንዴት ብሎ መሰለ? ድንገት ይላል፣ ድንገት ይላል። ብዙ ማሳ አለ፣ ብዙ ማሳ አለ፣ ብዙ አርሶ አደር አለ፣ ብዙ እህል አለ። ግን ደግሞ መጽሐፍ ቅዱስ እንደዚህ ነው የሚለው 2 ከቁጥር 5 ላይ ድንገት የሩት እግር ስትራመድ ሄዶ የደረሰው በቦኤዝ ማሳ። አሃ ለምንድን ነው ቦኤዝ ጋር የምትሄደው? አይገርማችሁም? ቦኤዝ ማለት የኪዳኑ ዘር ያለበት ቦታ ነው። እግሯ የሚሄደው ሌላ ማሳ አትረግጥም። ሁሉም ማሳ ሞልቶ እያለ የእሷ እግር ግን ሄዶ የረገጠው ኪዳን ያለበት ማሳ። እንዲህ ይሆናል። እንደተለመደው መስሏቸው፣ እንደተለመደው ጩኸት እየመሰላቸው፣ እንደተለመደው ለቅሶ እየመሰላቸው፣ እንደተለመደው አገልግሎት እየመሰላቸው ድንገት ያንተ እግር የኪዳኑን ማሳ ይረግጣል። ያው ነው፣ እሱ እኮ እንደለመደው ነው። JW ይመላለሳል እያሉክ አንተ ማሳውን ትረግጣል። በድንገት ይላል መጽሐፍ ቅዱስ የቦኤዝ ማሳ ላይ ደረሰ። አሃ ለካ የሚበዠው ማሳ እሱ ማሳ ነው። ይኸውልህ የደረሰችበት ማሳ የሰው የሚሆን ማሳ አይደለም። በሂደት የራሷ የሚሆን ማሳ። ይኸውልህ ልንገርህ፣ በሰው ራእይ ላይ ከእንግዲህ አትደክምም። የማይሆን ቦታ ላይ አትደክምም። የማይሆን ቦታ ላይ አትለፋም። የማይሆን ቦታ ላይ አትታገልም። የታገልክበትን ትወርሳለህ። የረገጥከውን ትወርሳለህ። ወይኔ የዛሬው ቃል የኔ ነው የሚል ሰው አለ? ወይኔ ድንገት እግሯ የረገጠው የቦኤዝ ማሳ ነው። የቦኤዝ ማሳ ማለት ደግሞ እሷን የመቤዠት ባህላዊ ስልጣን ያለው ማሳ ማለት ነው። ከኑኃሚን ባለቤት ጋር ዝምድና ያለው ሊበዥ የሚችል ማሳ ላይ ይኸውልህ፣ የማይበዥ የማይጠቅምህ ዋጋ የማይሰጥህ ቦታ ላይ ከእንግዲህ እግዚአብሔር አያደክምሽም። ወይኔ ማነው ከኔ ጋር ከእንግዲህ የሚል? ስለ ራስህ ብለህ አውጅ። ከእንግዲህ በል፣ በማይሆነኝ ቦታ ላይ አልለፋም። ከእንግዲህ የምረግጠው የምወርሰውን ነው። Yes. ቀስ ብሎ ነው ይሄ ትምህርት ሰዎች ውስጥ እየገባ። ልንገር፣ ገና ቤትህ ሄደህ ትጮኻለህ። እዚህ ጸጥ ያልከውን ፈንታ ገና ቤት ሄደህ ትጮኻታለህ። ይሄ ቃል አይለቅህም፣ ያስጮኻል። አስጮሆ ብቻ አይተውም፣ ያሻግርሃል። በድንገት ቦኤዝ ማሳ ላይ እና ቦኤዝ መጣ። ቦኤዝ መጣና ማሳ ላይ እሷ እየቃረመች አየና እህ አለ። እንዴ እግዚአብሔር ይባርካችሁ፣ ጉልበት ይስጣችሁ፣ ኃይል ይስጣችሁ ብሎ ሰራተኞችን ዘወር ስል ከኋላ የሆነች የምትቃርም ትንሽዬ ነገር አየ። እንዴ አለና ይቺ ቆንጆ ማናት አለ። እዚህ እቺ ሴት ማለት አንደኛ በሞት የተቀጣች፣ ሁለተኛ በረሃብ የተቀጣች፣ ሶስተኛ በብቸኝነት የተቀጣች፣ አራተኛ ከሀገሯ የተሰደደች፣ በብዙ ጉስቁልና የተጠቃች ነች። የደለበች አይደለችም። የበላች የጠጣች አይደለችም። አሪፍ ቅባት የተጠቀመች አይደለችም። ጥሩ ሽቶ የተቀባች አይደለችም። አይደለችም፣ አይደለችም። ይቺ ስደተኛ ነች። ይቺ ብቸኛ ነች። ዘመዷ የላትም፣ ጓደኛ የላትም፣ ወገን የላትም፣ መመኪያ የላትም፣ ሀብታም ጓደኛ የላትም፣ ሰው የላትም፣ ማንም የላትም። ብቸኛ ነች። አንድ ሀብት ያላት እምነቷ ብቻ ነው። አንድ ሀብት ብቻ ያላት እምነቷ፣ ሌላ ነገር የላትም። እምነቷ ብቻ ነው ሀብቷ። ኢየሱስ፣ እምነቴ ነው ሀብቴ የምትል አንድ ብቸኛ ሴት። ቦዔዝ ደግሞ በተቃራኒው በመካከለኛ እድሜ ላይ የሚገኝ፣ ሀብት ያለው፣ የራሱ ቤተሰብ ያለው፣ ትዳር ኑሮ ያለው፣ የተደራጀ፣ በአካባቢው የተከበረ ከበርቴ ነው። ይሄ ከበርቴ ታላቅ ሰውዬ ስንት ሴት በሞላበት ምድር ላይ አይኑ ይችን ጎስቋላ ሴት፣ ይቺ ቆንጆ ቁንጅናዋ ለካ ቅባት አይደለም። ቁንጅናዋ ለካ እንትን ሽቶ አይደለም። ቁንጅናዋ ለካ የለበሰችው ልብስ አይደለም። ቁንጅናዋ በውስጧ ያለው የኪዳኑ ጉልበት ነው። ስማ፣ ስማ፣ ሰው ቦታ ባይሰጥህ፣ ጥሩ ልብስ ባይኖርህ፣ ጥሩ ሽቶ ባትቀባ፣ ጥሩ ዘመድ ባይኖርህ፣ ጥሩ ጓደኛ ባይኖርህ፣ ታማኝ ብቻ ሁን፣ ታማኝ ብቻ ሁን። የኪዳኑ ጉልበት እንደ አበባ ያሳምርሃል። እና ምን ሊሆን ነው? በሚቀጥለው ጊዜ እንደዚህ ይሆናል። በተጠላህበት አደባባይ ትወደዳለህ። ወደ አንተ አልቀርብም ባሉ ሰዎች ፊት እንደ ሽቶ ትወደዳለህ። እንደ ገንዘብ ትፈለጋለህ። እንደ ሀብት ትፈለጋለህ። እንዴት እንደዛ ይሆናል ካልከኝ፣ በአንተ ውስጥ ያለው የኪዳኑ ጉልበት ሰዎች በማያውቁት ሁኔታ፣ ሰዎች በማይጠብቁት ሁኔታ፣ ቤተሰቦች በማይጠብቁት ሁኔታ ድንገት ፈንቅሎ ይወጣል። ወይኔ፣ ማን ነው ከኔ ጋር ከእንግዲህ የሚል? እከብዳለሁ። አልሰማም፣ አልሰማውም፣ አልሰማውም። ከእንግዲህ በለኝ እስቲ፣ እከብዳለሁ። ወንድሜ፣ ነክተውክ አይደለም፣ ገና ሲናገሩ ምላሳቸው ላይ ከእንግዲህ ክሎህ ይከብዳል። እና ትሻገራለህ። አሁን የቃርሚያ ጊዜ ላይ፣ ቅድም ለቅሶ ላይ ነበረች፣ አሁን ቃርሚያ ላይ መታለች። አንዳንዶቻችሁ አሁን እንኳን ምዕራፍ 1 ላይ ያላችሁ፣ ለቅሶ ውስጥ ያላችሁ፣ ሐዘን ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ ችግር ውስጥ ያላችሁ፣ የእንባ መዓት የፈጃችሁ፣ አሁን እንደዚህ ይሆናል። ከምዕራፍ 1 ወደ ምዕራፍ 2 መሻገር ይሆናል። አንዳንዶቻችሁ ደግሞ በድንገት መታችሁ ምዕራፍ 2 ላይ ያላችሁ፣ ቃርሚያ ውስጥ ያላችሁ፣ እግዚአብሔር አምላክ ሰብሰብ ጠርቀም አድርጎ ወደ ምዕራፍ 3 ያሻግርሃል። ምዕራፍ 3 ላይ ምን አለ? ምዕራፍ 3 ላይ እንደዚህ ነው ያለው። ኑኃሚን ሩትን ጠራችና ልጄ ነይ ልምከርሽ፣ አሁን በዚህ መንገድ አይደለም፣ ጥሩ ማሳ ረግጠሻል። ይሄ ትክክለኛ ማሳ ነው። በይ እንግዲህ እግርሽ ሌላ ማሳ እንዳይረግጥ። አያያ፣ እንግዲህ እግርሽ ምን እንዳይል፣ ሌላ ማሳ እንዳይረግጥ። በቃ ይሄ አሁን የረገጥሽው ትክክለኛ ማሳ ማታታታታታታ። ሰው አለ፣ ሰው አለ። እስቲ አጠገብ ያለው ሰው ያዝና በል እንግዲህ በለው፣ እግርህ ትክክለኛው ማሳ ረግጧል፣ ወደ ሌላ ማሳ እንዳትሄድ። ልጄ አለቻት፣ አትቀላውጪ፣ አንደዛኛው ጋር አንደዚህኛው ጋር አትገኝ። ባክሽን እኔ የምነግርሽን ስሚ። አሁን የደረስሽበት ማሳ ትክክለኛ ቦታሽ ነው። በቃ እሱን እርገጭ አለቻት። ያዥው አለች።
እና የዛሬውን ደግሞ እንደዚሁ አይደለም የምትሄጂው። በቃ አሁን ጊዜሽ ደርሷል። ነይ፣ አሁን ጊዜሽ ደርሷል። አሁን ዝም ብለሽ እንደ ባለፈው አትሄጂም። ሽቶ ትቀቢያለሽ፣ ልብስ ትቀይሪያለሽ፣ ትዘገጃጃለሽ። ዛሬ ሌላ ቀን ነው። ዛሬ ሌላ ቀን ነው። ዛሬ ቀኑ ሌላ ቀን ነው። እንደ ባለፈው አይደለም። ወደዚህ ማሳ ዛሬ ስትሄጂ እንደ ሙሽራ ትሄጃለሽ፣ እንደ ተመራቂ ትሄጃለሽ፣ እንደ ከበረ ሰው ትሄጃለሽ። ልንገርህ፣ በምስኪን በጉስቁልና የረገጥከውን ይሄንን አደባባይ ከእንግዲህ በክብር ትረግጠዋለህ።
አሜን።
በለቅሶና በእንባ በምትታወቅበት አደባባይ ላይ እግዚአብሔር አከበረኝ እያልክ እንደ እርጉዝ ሴት ዘና ብለህ የምትራመድበት ቀኑ ደረሰ።
ሃሌሉያ። አሜን።
እና ሄደሽ እንደ ተራ ሴት እንደዛ ውልብ ውልብ አትበይ። ወደ ማምሻውን ትሄጃለሽ እና ቀስ ብለሽ ግቢ። አሃ እሺ አለች። እሺ ሄዳ እንደ ልማዷ እንደተባለችው ሹልክ ብላ ውትፍ ስትል ቦኤዝ እንዲህ አለ፣ ማነሽ? ኦ አንቺን በዚህ መንገድ እንዳገኝሽ አልፈልግም አለ። አንቺን በዚህ መንገድ እንዳገኝሽ አልፈልግም። አንቺ የከበርሽ ሴት ነሽ። አንቺ ታላቅ ሴት ነሽ። በአንቺ ላይ ኪዳን አለ። በአንቺ ላይ ክብር አለ። በአንቺ ላይ ኃይል አለ እና አንቺን አሁን በዚህ መንገድ አይደለም የማገኝሽ። ቆይ አላትና ሲነጋጋ ተረጋግቼ ያንቺን ጉዳይ አስቤ ተመካክሬ፣ ይኸውልህ ልንገርሽ፣ ያላገባችሁ ሴቶች ካላችሁ ልንገራችሁ፣ የተዋረዳችሁ የተገፋችሁ ካላችሁ ከዚህ በኋላ የእናንተን ነገር በእርጥብ እጁ ማንም አይነካው። ዝም በል ልንገርህ፣ በላብ እጁ በእርጥብ እጁ ማንም አይነካህም። ጠርጎ ተረጋግቶ ነው፣ ተረጋግቶ ተረጋግቶ ከተቀበልክ በኢየሱስም አሁን ሆነልህ፣ ላንቺ ሆነልሽ፣ ላንተ ሆነልህ። ቆይ በክብር ነው ያንቺ ጉዳይ አለ። በክብር ነው፣ ቆይ ጠብቅኝ አለ። ከዛሳ ጠዋት ላይ ነይ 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 ተነሺ እና ኩታሽን ዘርጊው። ምንድን ነው የቃርሚያ ጊዜ አበቃ እና ምን ሊሆንልሽ ነው? ሊሰፈርልሽ ነው። አይ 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 ወይኔ ወይኔ፣ ይኸውልህ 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 በቃርሚያ የኖርክበት ጊዜ አበቃ። ያንቺ ነው አበቃ። አሁን ይሰፈራል። ቅድም ራሷ ያመጣችው መልእክት ነው። ይኸውልሽ አሁን ምንድን ነው? በቃ አሁን አንቺ አትቃርሚ። መጀመሪያ እኮ እንደዚህ ብሏል። ይኸውላችሁ መጣና ይኸውላችሁ አሁን ቃርሚያ ላይ ራሱ ሽግግሩ እኮ ጤናማ የሆነ ሽግግር ነው። ከዚህ በኋላ አለ እቺን ሴት እንደ ምስኪን አታጎሳቁሏት፣ አታስጨንቋት፣ እንትን እያጨዳችሁ ራሱ አስቀሩላት፣ ፈቅጄላታለሁ። ይኸውልህ እስከ ዛሬ የማይፈቅድልህ ገገማ የሆነብህ ፊቱ የማይፈታ የማያስተናግድ የደረቀብህ በሙሉ በሩ ወይኔ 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 ድንገት ተነስተህ ማነው ያነጋው ሌሊቱን? ማነው እሳቱን? ኢየሱስ ነው እያልክ ትዞራለህ። ማነው ያነጋው እስከምትል ድረስ ድንገት እስክትደነግጥ ድረስ ስዊቹ ይበራል። እውነት እላችኋለሁ ከእናንተ መካከል ብዙዎቻችሁ ያልጠበቃችሁት ብርሃን ይበራል። እንደዚህ እኮ ነው ጨለማው ቦግ ሲል ድንገት ማን ነው ያበራው? አስቀሩላት አለ። አስቀሩላት። አጠገብ ያለውን ሰው እንዲህ በለው፣ አትፍራ በለው። ዘንድሮ ይፈቀድልሃል። ዝም በል ይፈቀድልሃል። ዝም በል ይፈቀድልሃል። የተከለከልክ በፍጹም በዚች ምድር ላይ የተከለከልከው ነገር እስከማይኖር ድረስ ይፈቀድልሃል። በድንገት ይፈቀድልሃል።
ከዛ ምን አለ? በቃ ነይ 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 ነይ፣ በቃ እንስፈርልሽ አለ። እኔ አሁን ሰፍራለሁ፣ ኩታሽን ዘርጊው እና እንቺ እና እንቺ ያልዘራሽውን፣ ያልወቃሽውን፣ ያላከማቸሽውን ይገባሻል እንቺ።
አሜን። አሜን።
ይገባሻል እንቺ።
እሰይ እሰይ።
የሚሰጥሽ በራስሽ ነው። በለበስከው ኩታ ልክ ይሰፈርልሃል። እቺ ብጥቄ ነገር ለብሰሽ አትምጪ ሰፋው። የጦር ዕቃ ልብስ አለ ሐዋርያ ጳውሎስ። ምን በሉ ልበሱ። እምነት እኮ ነው። ስለ እምነት እኮ ነው የሚያወራው። የእምነት ዕቃ ጦር ልብሳችሁ ምን አድርገው ልበሱ።
ልበሱ።
አንተ ይሁን ልበሰው። በለበስከው የእምነት ዕቃ ጦር ልክ ዘንድሮ ይሰፈርልሃል።
አሜን። እሰይ። አቤት አቤት አቤት።
እስቲ ዘንድሮ በል።
ዘንድሮ ይሰፈርልኛል።
ይሰፈርልኛል።